ኢትዮጵያችን የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ልደት የሚያከብሩ ሙስሊሞች ከክርስቲያኖች፣ ከነባር እምነት ተከታዮችና ከሌሎችም ወገኖቻቸው ጋር ሆነው ለዘመናት በነጻነት ያቆያት ሀገር ነች። ዛሬ ከሙስሊም ወገኖቻችን ጋር ሆነን የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም 1495ኛውን ልደት ስናከብር የኢትዮጵያንም ዳግም መወለድ እናስባለን። ስለ ሕዝቦቿ ነጻነትና ብልጽግና እንጨነቃለን። ኢትዮጵያ የእስልምና፣ የክርስትናና የሌሎችም ነባር እምነቶች ሀገር በመሆኗ ሕዝቦቿ በእምነቶቻቸው አይደራደሩም፣ በእድገታቸውም አይደራደሩም፣ በነጻነታቸውም ቀልድ አያውቁም። እምነት ለበርካታ ኢትዮጵያውያን ሕይወት ነው። ለዚህ ነው እምነታቸውን በፍጹም ልብ የሚወዱት። ለዚህ ነው በእምነታቸው የማይደራደሩት። ለዚህ ነው ታላቁን የመውሊድ በዓል በእንዲህ አይነት ድምቀት የሚያከብሩት። እንኳን ለ1495ኛው ለታላቁ የመውሊድ በዓል በሰላም አደረሳችሁ። መውሊደል ነቢ ራቢዮል አዋል በተሰኘው ወር በ12ኛው ቀን በመካ የተወለዱትና የአላህን ቁርአን ለሰው ልጆች ያወጁት የታላቁ የእስልምና ነቢይ የልደት በዓል ነው። ይህ ታላቅ ቀን በቢሊዮኖች በሚቆጠሩ የዓለም ሙስሊሞች፣ በሚሊዮኖች በሚቆጠሩ ኢትዮጵያን ሙስሊሞችና በወገኖቻቸው ሁሉ በድምቀት ይከበራል። በቅድመ ኮቪድ ጊዜ እንደነበረው ሰዎች ከሀገር ሀገር እየዞሩ ከወዳጅ ዘመዶቻቸው ጋር በብዛት እየተሰባሰቡ ባይሆንም ቀኑ ታላቅ ነውና ልደቱም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነውና በመስጂዶች፣ በመድረሳዎችና መጅሊሶች በፍቅርና በታላቅ ስሜት ይከበራል። የነቢዩ ልደት ስራና ሕይወትም ይዘከራል። ዛሬ ከሙስሊም ወገኖቻችን ጋር ሆነን የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ልደት ስናከብር ሀገራችን ኢትዮጵያ የአንበጣ መንጋ፣ ጎርፍ፣ ኮቪድ-19ና ሌሎችን ፈተናዎች እንደተደቀኑባት እያስታወስን ነው። ጉዟችን አልጋ በአልጋ እንዳልሆነ ወትሮም እናውቃለን። በመንገዳችን ላይ እንቅፋት እንደሚኖርም እንረዳለን። ያም ሁሉ ሆኖ ሙስሊሞች ከክርስቲያኖችና ሌሎችም እንደተለመደው እጅ ለእጅ ተያይዘን ፈተናዎቻችንን ሁሉ እንደምንሻገራቸው ብቻ ሳይሆን የኢትዮጵያውያንን እድል በኢትዮጵያ እጅ እንዳለ በፍጹም እናምናለን። ታላቁን የመውሊድ በዓል ስናከብር ምንጊዜም ልብ ልንለው የሚገባ ሌላ ቁም ነገርም አለ። እኛ ኢትዮጵያውያን መውሊድን፣ ኢድን፣ ኢድ አልአድሃን በጋራና በፍቅር ለማክበር አዲስ እንዳልሆነ ሁሉም እንደ ሰሞኑ ያሉ ጊዜያዊ ችግሮችንም በጋራ ለማሸነፍና ወደፊት ለመራመድ አዲሶች አይደለንም። በሺህ ዘመናት አኩሪ ታሪካችን ውስጥ ረሃብም፣ ቸነፈርም፣ ድርቅም፣ ጎርፍም ደርሰውብን ሁሉንም አልፈን ነው እዚህ የደረስነው። ኢትዮጵያ ታሳልፋለች እንጂ አታልፍም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመካ ተወልደው ሲያስተምሩ የተቀበሏቸው ጥቂት፣ የተቃወሟቸው ብዙ ነበሩ። ብዙዎች እየቆዩ ነው የተረዷቸው። ያመጡትን ለውጥ ለማስቀረት ብዙ ተደክሟል። በጽናት፣ በተጋድሎና በጊዜ ውስጥ ግን ብዙዎች ከጎናቸው ቆመዋል። የእኛም የለውጥ ጉዞ እንዲህ ነው። በቆየው ኢትዮጵያዊ የመተዛዘንና የመረዳዳት ባህል ታላቁን የመውሊድ በዓል ቤታችን ሆነን ስናከብር ቤት የሌላቸው ወይም በጎርፍም ሆነ በሌላ አደጋ ቤቶቻቸውን ያጡ፣ ከሚኖርበት ተፈናቅለው በየቦታው የተጠለሉ ወገኖቻችንን እናስታውስ። ስንበላ ስንጠጣ የሚበሉት የሚጠጡት የሌላቸው ያዘኑ የተቸገሩ ብዙዎች እንዳሉም አንርሳ። በልዩ ልዩ ምክንያት እንዲህ ለጊዜው የተቸገሩ ወንድም እህቶቻችንና ልጆቻችን በዓሉን አብረው እንዲያከብሩ ያለንን እናካፍላቸው፣ የምንችለውን እናደርግላቸው። ምንም ባይኖረን እንኳ ፍቅር እንስጣቸው። ፍቅር ከሁሉ ነገር ይበልጣል። መተሳሰብና መደጋገፍ ታላቅ ወንዝ ታላቅ ፈተናን ያሻግራል። ችግር የጊዜ ጉዳይ ነው። በዓሉ ነገ ስለሚጠብቀን መልካም ጊዜ እያሰብን በፍቅርና በደስታ የምናከብረው በዓል ይሁንልን። ሁላችንም ተሳስበን ከበሽታ ርቀን ጤንነታችንን ጠብቀን ሌሎችም እንዳይታመሙ አግዘን የምናከብረው የፍቅር በዓል ይሁንልን። በድጋሚ ሁላችንንም እንኳን ለመውሊድ በዓል አደረሰን፣ እንኳን አደረሳችሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።